በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ ከሚገኙና በመንገድ እጦት ምክንያት ሕዝቡ ከሚቸገርባቸው የገጠር ቀበሌያት አንዱ ነው የሰፋቶ ቀበሌ። በዚህ ቀበሌ የሚኖሩ የህብረተሰብ ክፍሎች ቢታመሙ ወደ ጤና ተቋማት ለመድረስ፣ ያመረቱትን የግብርና ውጤት ወደ ገበያ ለማቅረብ፣ ሌሎችም ማህበራዊ ጉዳዮቻቸውን ለመከወን ተቸግረው በርካታ ዓመታትን አሳልፈዋል። ችግራቸውን ለማቃለልም የገጠርና የከተማው የአካባቢ ነዋሪ ከመንግስት ጋር በመቀናጀት የጀመሩት የ11 ኪሎ ሜትር የጠጠር መንገድ ግንባታ በከፊል ተጠናቆ አገልግሎት መስጠት ጀምሯል። አቶ አምሩ መልሴና አቶ ማህሙድ ሁሴን የቀበሌው ነዋሪዎች ሲሆኑ አቶ አብድልአዚዝ ካጀበል ደግሞ በአዲስ አበባ የሚኖሩ የአካባቢው ተወላጅ ናቸው። ከመንገዱ ግንባታ በፊት ያጋጥማቸው የነበረው ማህበራዊና ኢኮኖሚያዊ ጫና ተዘርዝሮ አያልቅም ይላሉ።
ወላድ ከእንደቢው አካባቢ በሚባል አካባቢ አዞ ስትገባ ከሬዛ ተሸክሞ አዞ ስትገባ ሞተች፣ ሳትገላገልም ማለት ነው።
የሰራው ነገር ራሱ ወደ ገበያ ለማቅረብ በጣም ይቸገር ነበር። የዚህ አካባቢ ሰው ወላድን የታመመ ሰውን በቃሬዛ ነበር የሚሸከመው። መንገድ ላይ የተጎዱ ብዙዎች አሉ፣ በመንገድ እጦት ምክንያት ማለት ነው።
ቀሪ የመንገድ ግንባታው ስራዎች ለማጠናቀቅም ሆነ መንገዱን ለመጠበቅ ያላቸው ቁርጠኝነት ጠቁመዋል።
ይህ መንገድ እንደ አይናችን ብሌን ነው የምናየው፣ በጣም ወሳኝም ስለሆነ ማለት ነው። ሌላ አማራጭም ስለሌለን መንገዱ በመጠበቅም ይሁን ቀሪውም ለማጠናቀቅ በእኛ በኩል በቁርጠኝነት ተነስተናል።
የገደባኖ ጉታዘር ወለኔ ወረዳ ዋና አስተዳዳሪ አቶ ሙራድ ረሻድ እንዳሉት የወረዳው የመሬት አቀማመጥ ዳገትና ቁልቁለት የበዛበት ከመሆኑ ጋር ተዳምሮ የመንገድ መሰረተ ልማቱ ሽፋን በጣም ዝቅተኛ በመሆኑ ሕዝቡ ለማህበራዊና ኢኮኖሚያዊ ችግሮች ሲጋለጥ ቆይቷል። እነዚህን ችግሮች ለመቅረፍ ባለፉት 3 ዓመታት ባለሀብቱና መላው ህብረተሰብን በማሳተፍ ከ28 ሚሊዮን ብር በላይ ወጪ የተደረገባቸው 202.2 ኪሎ ሜትር መንገዶች መገንባታቸውን ተናግሯል። በ2013 ዓ.ም የተጀመረውና ከፊል ስራዎቹ ተጠናቀው ለምርቃት የበቃው የስፋቶ ቀበሌ የ11 ኪሎ ሜትር መንገድ ግንባታም የህብረተሰቡን ችግሮች ለማቃለል ትልቅ ሚና እንደሚኖረው ገልጸዋል። በወረዳው በመንገድ መሰረተ ልማት ላይ የሚስተዋለውን ችግር በተጀመረው የተባበረ ክንድ ለማቃለል ጥረቱ ተጠናክሮ እንዲቀጥልም መልእክታቸውን አስተላልፏል።
መላው የወረዳችን ባለሀብቶችና የወረዳችን ህብረተሰብ በመንገድ ላይ የተጀመረውን የተቀናጀ ርብርብ በሁሉም ቀበሌ አጠናክሮ ማስቀጠል የወረዳችን የመንገድ ችግር በአጭር ጊዜ በመፍታት በንጹህ መጠጥ ውሃ እና በሌሎች ዘርፎች ወዳለብን ችግር ፊታችን እንድናዞር ጥሪዬን እያቀረብኩ አጠቃላይ በዚህ መንገድ ላይ በገንዘብም በጉልበትም በክህሎታችሁም ስትሳተፉ የነበራችሁ አጠቃላይ የወረዳችን ተወላጆች፣ አጠቃላይ ኮሚቴ አስተባባሪዎች በዚሁ አጋጣሚ ማመስገን እወዳለሁ።
በምርቃት ስነ ስርዓቱ የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በገደባኖ ጉታዘር ወለኔ ወረዳ በህብረተሰብ ተሳትፎ የሚሰሩ የመንገድ ልማት ስራዎች የሚያስመሰግኑና ተጠናክረው መቀጠል እንዳለባቸው ጠቁመው የአካባቢውን ህብረተሰብ ጥረት ለማገዝም እንደ መንግስት የሚደረገው ድጋፍ ይጠናከራልም ብለዋል።
እንደ ገደባኖ ጉታዘር ወለኔ ወረዳ ባለፉት ዓመታት የሚነሱ ጥያቄዎች ለመመለስ ጥረት ቢደረግም በልማት ወደ ኋላ የቀረ ስለሆነ ብዙ ክፍተት ያለበት ወረዳ ነው። ይህን ለመሸፈን አንድም ተወላጁ ሁለትም የወረዳው አመራር ትኩረት ሰጥቶ በመስራት አለፍ ሲልም የክልሉም የዞኑ መንግስት በተቻለው አቅም ሰፊ ጥረት እያደረገ ያለበት ሁኔታ ነው። እኛም እንደ ዞን ከወረዳው መንግስት ጋር በመሆን ይሄ መንገድ በጣም የተሻለ ሆኖ እንዲወጣ ሌላ ክፍተቶችም አሉ። ብዙ ቦታዎችን አይተን ነው ዛሬ የመጣ ነው። በወረዳው ያሉ አጠቃላይ የልማት ክፍተቶች በፍትሐዊነት ለመመለስ እንደ ዞን መንግስት ጥረት የምናደርግ መሆኑ ለመግለጽ እወዳለሁ።